አንድ ነገር እርግጠኛ ሆኜ ልንገራችሁ። እኔ አቤል አቡና ጥፋት አጥፍቶ አያውቅም፣ አልተሳሳተም፣ አይሳሳትም ብዬ አላቅም። ለሱም ብዬው አላቅም፣ አሁንም አልልም። ግን ስለ አቤል አቡና አንድ ነገር አውቃለሁ። ምንም አይነት በክፉ በተንኮል ተነሳስቶ የሚያደርገው ምንም አይነት እንቅስቃሴ እንደሌለ፣ የሚያደርገውን ሁሉ ነገር ከእግዚአብሔር ወንጌል አንጻርና ከእውነት አንጻር አደራረጉ፣ አካሄዱ፣ የሚያደርግበት መንገድ ብዙ ሰውን ላያስማማ፣ ብዙዎቻችንን ላያግባባ ይችል ይሆናል። ግን ለጥቅም ያልሆነ፣ ገንዘብ ለማትረፍ ያልሆነ፣ በእውነት የሆነ እውነተኛ እንቅስቃሴ ነው የሚያደርገው። እንደ ሰው ድካም የለበትም አላልኩም፣ እሱ አይሳሳትም አላልኩም። ከኔ ጋር የሁሉ ጊዜ ስንቆይ ቢያንስ በቀን ውስጥ ሁለቴም ሶስቴም በሀሳብ እየተጋጨን እየጣላን ነው አብረን የምንቀጥለው። ግን በቻለው አቅም እድሉን ባገኘው ልክ ሁሉ ፍትህ ለሰዎች ይጠይቃል። የተጎዱ ሰዎች ሲኖሩ ቀድሞ ቪዲዮ በመስራት በመውጣት ድምጽ የሚሆን ልጅ ነውና ምን አመጣው ይህንን ያህል ጥላቻ? ምን ያመጣው ይህንን ያህል ክፋት? በእርግጥ አዎ ቪዲዮ ላይ ነግሯቸዋል። ደስ የሚላቸው ሰዎች እንደሚኖሩ እኮ እሱም ያውቃል፣ የሚጠበቅ ነው። ግን እማያችሁ ግን እንደሱ አይነት ሰዎች አይደላችሁም። ትላንት ወንድምነት ወንድሜ ምናምን ስትሉ የነበራችሁ ሰዎች ምን አይነት ወንጀል ብታገኙበት ነው? ምን አይነት ልብ ቢኖራችሁ ነው በእንደዚህ አይነት ሁኔታ በእንደዚህ አይነት ሰዓት ቤቱን የምታውቁ ጀርባውን የምታውቁ ሰዎች እንዲህ አይነት አረመኔነት ልታሳዩት የቻላችሁት? ምን አይነት ጭካኔ ነው? ምን አይነት ክርስትና ነው የእናንተ? ይከብዳል። በቀን በቀን የምታገኙትን ጓደኛችሁን፣ በቀን በቀን የምታገኙትን ወንድማችሁን ስለሱ መረጃና information ከሌላ ሶስተኛ ወገን ለመስማት መገደድ በጣም ይከብዳል። ግን ደግሞ እሱም ይሁን ብትል እሱም ደግሞ ይሁን ብለህ ብትችል ይህን ያህል ጥላቻ ግን መቋቋም፣ ይህን ያህል ክፋት፣ ይህን ያህል ተንኮል በጣም ነው የሚያመው። በእውነት ምን አይነት generation እየተሰራ እንደሆነ እዚህ platform ላይ የሚሰበከው ወንጌል ምን አይነት ወንጌል እንደሆነ ከጎን ተናክሰን ጎረቤት ጠልተን ሌላውን አሳደን እርስ በርስ ታዲያ ምንድን ነው? ለምንድን ነው ወንጌል የምንሰብከው? የቱ ነው ታዲያ ህይወት ነው እያለን የምናካፍለው ወንጌል? ሩቅ ያለውንም ጠልተን ቅርብ ያለውንም ጠልተን እንዲህ ሙሉ ጥላቻ ምንድን ነው ሲሰበክ የምንሰማው ወንጌል እንዴት እየተረዳ ነው በዚህ ደረጃ ጥላቻ፣ ሞትን እንደ ቀላል ነገር እንደ ተራ ነገር በቃ ይግደሉት፣ በቃ ያጥፉት፣ በቃ እንደዚህ አድርጉት፣ እንደዚህ ሁን ምናምን ምናምን የሚባል ልብ ከየት የመጣ ነው?
እና በጣም እኔ አላቅም የምር እኔ ክርስትና ከሆነ እኔ ክርስትና አላቆም። እዚህ social media ላይ ስም በመስጠት ጴንጤዎች ጎበዝ ናችሁ። ኦርቶዶክስ ምንድነው ቲክቶዶስ ምናምን ትላላችሁ፣ ለሌላው ስም ትለጥፋላችሁና please በዚህ ችሎታችሁ ተጠቅማችሁ እዚህ social media ላይ ላለው ጴንጤ ማህበረሰብ ትክክለኛ የሚመጥን ስም አውጡለት። በፍጹም መጽሐፍ ቅዱስ የተማርነውን አይነት ወንጌላዊነት ከአባቶቻችን ያየነውን አይነት ወንጌላዊነት አይደለም የሚታይበትና በዛው ሙሉ ክብር በዛው ሙሉ ስም ተጠርተን መሬት ያለውን ነገር ባናበላሸው ለዚህ ለሚሆነው ለዚህ platform የሚሆን የግል መጠሪያ የራሳችሁን ስም create ብታደርጉ ነው የሚሻለው እንጂ እዚህ ባለው ጥላቻ ትልቁ picture መታየት አለበት ብዬ አላምንም። የወንጌላዊነት ወንጌላዊነት የሚባለው ገጽ እዚህ platform ላይ ባለው ክፋት ልክ መገለጥ ያለበት አይመስለኝም። እና በጣም እኔ ጋቢ ምን አረገ? ጋቢ እኮ ምንም አላረግም። በቃ ተነካው ብሎ የደነበረ አንድ ደንባራ በሬ ነው። ምንም ያደረገው ነገር የለም። ትላንት ወንድም ያላለውም አብሮት ምሳ አልበላም፣ አብሮት ጊዜ አላሳለፈም። ተነካው ብሎ ስልጣን አለኝ አቅም አለኝ አሁን ላይ ጡንቻ ይፈርጥመዋል ብሎ ፖለቲካውን ሰራ። በሰራው ፖለቲካ ወንድማችንን ያደረገበትን አናቅም፣ ያደረገውን አደረገ። ትላንት አብራችሁ የበላችሁ፣ ትላንት አብራችሁ የጠጣችሁ፣ አንተ አንደኛ ነህ አንተ ሁለተኛ ነህ ስትሉት የነበራችሁ ሰዎች በዚህ ደረጃ ሞቱንና መጥፋቱን ለመመኘት መምጣታችሁ በጣም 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 ልብ ይሰብራል። የአንዳንድ ሰዎች ዝም ማለት ነበር የገረመኝ። ትላንት በጣም ብዙ ዋጋ የከፈለላቸው ሰዎች ዛሬ ዝም ማለታቸው አይደለም የገረመኝ። እነሱ ዝም ይበሉ ችግር የለውም። ዝም ማለት ራሱ አንድ ምርጫ ነው። ግን ተቃራኒውን ደግሞ ክፋት፣ ተቃራኒውን ደግሞ ማድረጉን ምን አመጣው? እና በየ comment ኡ ላይ ማያችሁ ክርስቲያን ነን የምትሉ በጣም ያማል። እንግዲህ ለጊዜው አማራጭ የላቸውም ብላችሁ አንድ ላይ ተጠርተናል፣ ተጫውቱብን እንጂ በጣም እውነት ከእናንተ ጋር እንኳን ሆኖ መጠራት ራሱ በጣም የሚያም ነገር ነው። ነኝ ብሎ ራሱ በ confidence መናገር ራሱ ያሳፍራል። ያው ብቻ ያው ጥሩ ነው፣ እንደዚህ አይነት ነገር ጥሩ ነው አንዳንድ ጊዜ። ለማንኛውም ምንም አይደለም፣ የዓለም መጨረሻ አይደለም። አቤል አቡና ወደ ቤት ወደ ልጆቹ ይመለሳል። ግን እውነት እንዲህ አይነት ክርስትና የለም። መጽሐፍ ቅዱስ ላይ የትም ቦታ ላይ ብትፈልጉ እንደዚህ አይነት ክርስትና የለም። እንደዚህ አይነት ክርስትና ከኢየሱስ አልተማርንም። እንዲህ አይነት ክርስትና ሐዋርያቶች አላሳዩንም። እባካችሁ እስኪ ራሳችሁን ለማየት ሂዱ። ማንን ለማስደሰት ነው እንደዚህ የምትሆኑት? በዚህ ደረጃ የምትከፉት፣ በዚህ ደረጃ ውስጣችሁ የሚጠቁረው ማንን ደስ ለማሰኘት ነው? ማንን ለማሳቅ ነው? በጣም ያሳፍራል። በእውነት በጣም ነው የሚያሳፍረው። አሁን እንዲናችሁ እኮ ስንባል እኮ ለመከራከርም እኮ ምንም እኮ አቅም የለም። እንዲናችሁ ስንባል እያሳየናቸው ስለሆነ በቃ አንገት ደፍቶ ማለፍ እኮ ሆነ። በቃ አንገት ደፍቶ ማለፍ ሆነ። ይህን ነገር I think ረስቼዋለሁ። እንዴት moderator እንደሚሰጥም አላወቅኩም። ለዛ ነው እንጂ ሰጣችሁ ነበረ። ብቻ እግዚአብሔር መልካም ነው። ግን ያው የምትዘሩትን ነገር ማጨዳችሁ አይቀርም። በደንብ ነው የምታጭዱት። በእውነት ዛሬ በልጆች አባት ላይ የዘራችሁት የክፋት የጥላቻ ዘር ይበቅላል። ማዝነው ለእናንተ ነው፣ በእውነት ማዝነው ለእናንተ ነው። ፍጥነታችሁ ደግሞ እኮ በኢየሱስ ስም ትላንት ወንድምነት የኔ ጌታ የኔ ምናምን የተባባላችሁበት ላይ ደግሞ ለመሳደብና disgrade ለማድረግ ደግሞ ያላችሁ ፍጥነት፣ እረ በኢየሱስ ስም ህሊና ራሱ እንዴት ነው እንደዛ የሚታዘዘው? እና እንዴት ነው እሺ የሚላችሁ? እንዴት በቃ ማለት አይ ትላንት እኮ መልካም ነገር አይቼ ነበር፣ ትላንት እኮ አብሬው ነበርኩኝ፣ at least እንደው በጣም ባልደግፈውና ከጎኑ መቆም ባልችል at least እንዴት ሞቱን ልመኝለት ብላችሁ አታስቡ? ምን አይነት የምር ምን አይነት ቤተሰብ ነው ያሳደጋችሁ? እኔ ክርስትናውን ቅንጦት ሆኖብኛል። እኔስ ክርስትናውን ምናምን አይደለም ከና ምን አይነት ማህበረሰብ ውስጥ ምን አይነት ቤተሰብ ውስጥ ብታድጉ ነው ገና ህፃናት ልጆች ያሉትን ሰው እንደው በገደሉት ብሎ መመኘት? ማለት ይኸው fake account ነው ምናምን ብለን እንዳናልፈው የምናውቃችሁ ሰዎች ማለት ነው። እንዲህም አድርጎት ነበር፣ እንደዚህም ሆኖ ነበር፣ እንደው ትንሽ አስታክሱልን ያብርዱልን ምናምን ብሎ ማለት ኢፍትሃዊ በሆነ መንገድ ለተወሰደ ሰው ማለት ነው። መንግስት ወንጀለኛ ነህ፣ ጥፋተኛ ነህ፣ ተጠርጣሪ ነህ ብሎ ባልወሰደው የሆነ ግለሰብና ዱርዬዎች በወሰዱት ሰው ላይ እንዲህ አይነት አፍ ማላቀቅ፣ እንዲህ አይነት ጽሁፍ መጻፍ። ደግሞ እኮ አንዳንዶቻችሁም በጣም የሚቆጨኝ ያወቅኳችሁ በራሱ ባቤል በኩል መሆኑ ነው። በጣም ብቻ ግን ያሳዝናል በእውነት። እኔ እዚህ social media ላይ የሆነ ለአቤል አቡና ክንፍ ለማበቀል እንደሚታገልም አይነት ሰው አይደለሁም። እኔ በደንብ አድርጌ ድካሙንም ብርታቱንም አጠገብ ሆኜ ስሞግተው ስነግረው ሳወራው ያለሁት ወዳጁ ጓደኛው ነኝ። ምንም መጥቼ ዛሬ አቤል አቡና ማለት ከኋላ ሁለተኛ ክንፍ ጀምሮ ሶስተኛ ሊያበቅል ነበር ምናምን እያልኩ ማወራለት ምንም ነፍ ድካም ያለበት ብዙ ጊዜ የተሳሳተ ብዙ ጊዜ የሚሳሳት ወንድም ነው። ምንም ጥያቄ የለውም። ሰው ነው። እየሰራ እየተንቀሳቀሰ እያወራ ሀሳብ እየሰጠ እያስተማረ ምናምን ያለ ልጅ ነው። በዛ ስራዎች ውስጥ ብዙ ተሳስቶ ብዙ ልክ ያልሆነ ነገር ማግባባንን ሀሳብ አውርተን ተናግረን ሊሆን ይችላል። ግን ይሄ ፍትህ አያሳጣውም። ግን ይሄ ትላንት የሰራቸውን መልካም ስራዎች እንዳለ ጭቃ ስራ አይከትበትም። እና please በእውነት ለነጋችሁ ስትሉ ለራሳችሁ ስትሉ ቢያንስ ክፉ አትናገሩ። ቢያንስ ወንድማችሁ ላይ መጥፎ ነገር አታውሩ። ወዳጆች አሉት፣ ቤተሰብ አለው፣ እናት አለው፣ አባት አለው፣ ሚስት አለው። የምታረጉትን ነገር ያያሉና at least ትንሽዬ የጭንቅላታችሁን ትንሽዬዋን የማሰቢያ ክፍል ተጠቀሙበት። ትንሽዬ ማለት ብዙ አልጠይቃችሁም ያላችሁም አልመሰለኝም ብዙ ግን እንደው ትንሽዬ የሆነች ትንሽ ነቃ ያለች ያልሞተች ህሊና ካለች at least እሱን ተጠቀሙበት። ምጽፈው ነገር የሆነን ሰው ያደማል፣ የሆነን ሰው ያቆስላል። ወንድሜ ላይ እንደዚህ ቢጻፍ እኔ ቆስል ነበረ፣ ልጄ ላይ ቢጻፍ ቆስል ነበረ። ስለዚህ እኔ ስጽፈው ማቆስለው ወንድም አለኝ፣ ማቆስለው እህት አለች፣ ማቆስላት ሚስት አለች፣ እናት አባት አሉ ብላችሁ ትንሽዬዋን የቀረቻችሁን ትንሽዬ ህሊና እንኳን ለዚህ ቢያንስ ተጠቀሙባት። እና ያው ምንም የምናወራረደው ሂሳብ የለንም፣ ሂሳብ እናወራረዳለን እንደሚሉ ሰዎች ምንም አይነት screen record ም አላደረግንም፣ comment ም screenshot አድርገን አልያዝንም። የምናወራረደው ሂሳብ የለም። ግን እግዚአብሔር በዙፋኑ ነው አለ፣ ያያል፣ እውነት ያያል።
ክፉ ዘር ነው እየዘራችሁ ያላችሁት። ይበቅላል፣ የተዘራ ነገር ይበቅላል። እና በቤታችሁ ላይ በህይወታችሁ ላይ እንደዚህ አይነት ነገር አትዝሩ፣ መጥፎ ነገር አታድርጉ። እንዴ ዝም ማለት እኮ በጣም በጣም ትልቅ ነገር እኮ ነው። ዝም በሉ፣ ዝም በሉ። At least መደገፍ ላይጠበቅባችሁ ይችል ይሆናል። ድምጽ መሆን ላይጠበቅባችሁ ወይም ላትችሉ ሊሆን ይችላል፣ አላቅም። ግን at least ወንድማችሁ ላይ ሞትን፣ ወንድማችሁ ላይ መቅረትን ምናምን ግን እውነት አታስቡ። ይሄኛው በየትኛውም አይነት መመዘኛ እናንተ ልክ አያደርጋችሁም። እግዚአብሔር ቃል አይደግፋችሁም። ሰዋዊነት አይደግፋችሁም። ምንም አይነት ነገር ይሄንን ሀሳባችሁን ተቀባይነት አይሰጠውምና ግን እናንተን ግን ነገ ይጎዳችኋል፣ ይጎዳችኋል። ያው እና please ጥላቻችሁን በልክ አድርጉት። በቃ ማለት ሁሉም ሀሳብ የጥላቻ መነሻ ባይሆን እኮ ይቻላል እኮ፣ ሳንጠላላ እኮ ሀሳብ ለሀሳብ መቃወም እኮ እንችላለን እኮ። እና በቃ የሆነ ሰው በጣም የወደዳችሁትና የደገፋችሁት ሰው ሀሳቡ ስለተነካ ይሁን ሀሳቡን ያነሳው ሰውዬን ልግደልና ልረድ፣ በቃ እንደው ይህን ሰውዬ ባጠፋው አይነት ጥላቻ ውስጥ መግባት እኮ አያስፈልግም፣ አያስፈልግም። እና ባካችሁ ባካችሁ ለራሳችሁ ስትሉ፣ ለነጋችሁ ስትሉ፣ ለፍሬያችሁ ስትሉ ጥሩ ሰው ሁኑ። እውነት ለመናገር የእናንተ እዚህ ጋር የ comment ጥላቻ የልጁ ሕይወት ላይ ምንም የሚያመጣው ተጽዕኖ የለም። ምክንያቱም ሁሉ ነገር እግዚአብሔር ባለ ጊዜ ነው የሚሆነው እንጂ በእናንተ የ comment የክፋት መንጋጋት ልክ የሚፈጠር ነገር የለም። የሆነ እሱ እንዳይሆን ደጅ ጥናት አይደለም፣ ግን ምናልባት ክርስቲያን ናችሁ ብዬ ስላሰብኩኝ ነው። ትላንትናም ወዳጅ ሆናችሁ ስላየኋችሁ ነው። ይሄ ነገር እንደው በጣም ያማል፣ ልብም ይሰብራል፣ ደስ የማይልም ለማለት የፈለግኩት። አቤል አቡናን እግዚአብሔር ይረዳዋል። በመንገዱ እግዚአብሔር ጥበብን ማስተዋልን ይጨምርለታል። እግዚአብሔር በሱ በዘመኑ ሊሰራ ያሰበውን ነገር ይሰራል። ማንም ሰው perfect ነቱን አይቶ በ perfect ነቱ እግዚአብሔር ቋምጦ የሰራበት ሰው የለም። የተጣመመውን አቃንቶ የጎበጠውንም ቀጥ አድርጎ እግዚአብሔር በሁሉ ሰርቷል። እና ምናልባት እግዚአብሔር ሰርቶባቸዋል ብላችሁ የምታስቧቸው ሰዎች ካሉ እንደው በጣም ስለቀኑና እንደው በጣም እንከን ታጦባቸው እግዚአብሔር በቃ እነዚህ ላይ እንከን የለኝም ብሎ አይደለም። ብዙ ጎባጣቸውን አቃንቶ የተጣመመ ነገራቸውን ቀጥ አድርጎ ነው እግዚአብሔር ከሰራም የሰራባቸውና ሁሉም ለእግዚአብሔር እንደዛ ነው። ነገ የሚራገፈው ተራግፎለት፣ የተጣመመው የተጎበጠው ቀና ብሎለት የእግዚአብሔርን ስራ ይሰራል። እግዚአብሔር በሱ ይጠቀማልና እግዚአብሔር TikToker አይደለም። በትላንት performance ኡ like እና አበባ ሰጥቶት ከዛ ደግሞ performance ኡ ደግሞ ሲወርድ እንደናንተ hate comment የሚሰጥ አይደለም። እግዚአብሔር ሉዓላዊ ነው፣ ጻድቅ ነው። ስንደክምም በድካማችን የሚረዳን ነው፣ የሚያግዘን ነው። ስንበረታም ደግሞ ወደፊት የበለጠ እንድንቀጥል ደግሞ የሚያበረታታን እውነተኛ ወዳጅ ነው እግዚአብሔርና ትላንት እግዚአብሔር ከሱ ጋራ ነበረ ያላችሁ ሰዎች እግዚአብሔር ዛሬም ከሱ ጋራ ነው። ትላንት ጀግና ነው ባላችሁት በእናንተ ጊዜ፣ አንበሳ ነው ባላችሁት በእናንተ ጊዜ እግዚአብሔር አብሮት ከነበረ ደከመ፣ በቃ ንግግርም ጠፋበት ባላችሁት ሰዓትም እግዚአብሔር ከሱ ጋራ ነውና እግዚአብሔር ያቀናል፣ ሁሉን ነገር እግዚአብሔር ይሰራል። ግን እናንተ ክፋት ቀንሱ፣ ጥላቻ ቀንሱ፣ ነውር ቀንሱ፣ ብልግና ቀንሱ። እውነት አይጠቅማችሁም። ይሄ አይደለም የክርስትና መልኩ፣ ይሄ አይደለም የክርስትና ተግባሩና ራሳችሁን ተመልከቱ። በቃ comment ኣችሁ ለእናንተ መስታወታችሁ ነው። በደንብ ነው እናንተን የሚያሳያችሁና እና ያዘናችሁ ሰዎች አይዟችሁ፣ እግዚአብሔር መልካም ነው። ምናልባት ዛሬ የተሻለ ነገር እንሰማለን። ስላለበት ሁኔታ እንግዲህ እዛ ቅርብ አካባቢም ያሉ ሰዎች በደንብ ይነግሩናል። ደህና መሆኑን ያለበትን ሁኔታ እግዚአብሔር እንግዲህ ይረዳናል፣ እናውቃለን፣ ያሳውቁናል። እና በቃ እችን ልተንፍስ፣ እችን ህመሜን ላወጣ ብዬ ነው። ምናልባት emotional ሆኜ የማይገባ ነገር ብዬ ከሆነ አላቅም፣ ይቅርታ አድርጉልኝ። ያው ግን የማይገባውም ነገር ካለ እሱ የተሰማኝ ነውና የተሰማኝ ደግሞ የእናንተን ነገር ባየውበት ነገር ነውና ብቻ ጌታ መልካም ነውና አንድ እውነት የገባኝ social media ላይ ወዳጅ አልፈልግም። ጌታ ይመስገን ብዙም ወዳጅ የለኝም social media ላይ እና የ social media ጴንጤው እኔን አይወክለኝም እና እኔን በተለያየ አጋጣሚ ድንገት የምታውቁኝ ሰዎች እዚህ ጎራ ውስጥ የለሁበትም። ቲክቶክ ላይ የምታዩት ጴንጤነት የኔ ጴንጤነት አይደለም እና ድንገት በተለያየ ህይወት አጋጣሚ ተገናኝተን ስለ ኢየሱስ ስለ ወንጌል ካወራኋችሁ ቲክቶክ ላይ የምታውቋቸውን አይነት ጴንጤዎች እንድትሆኑ እየጋበዝኳችሁ አይደለም፣ አይደለም። ይሄ በጣም እንዲሰመርልኝ እፈልጋለሁ። እኔ በፍጹም ይሄ ጴንጤ እኔ የተነገረኝም ያደግኩበትም በቤተ ክርስቲያንም የተማርኩት አይደለም እና በፍጹም ከዚህ ጋር እንዳትፈርጁኝ፣ አንድ ጎራ ውስጥ እንዳትከቱኝ። ኦርቶዶክስን ከነፍሱ አጥብቆ የሚጠላ መጽሐፍ ቅዱሳዊ ክርስትና የለም። እስልምናን ወይም ደግሞ ሙስሊሞቹን ኦርቶዶክሶቹን ከነፍሱ ተጠይፎ የሚጠላ እስከ መሞት የሚጠላ ወንጌልም ክርስትናም እኔ አላቅም፣ የኔን እሱ አይደለም። እና ሙስሊሞች ኦርቶዶክሶች በተጠላችሁበት መጠላት ሚዲያ ላይ እኔ አልጠላችሁም። እኔ በጣም ነው የምወዳችሁ። እኔ በነፍሴ የምጠላው ሰው የለኝም እና ይሄ የ social media ጴንጤነት በፍጹም እኔን አይወክለኝም። የመጨረሻ ግን ማስተላለፍ ካለብኝ ማስተላለፈው መንገድ ሀሳብ ለምትሰጡ የተሻለ ነገር ላላችሁ ሰዎች በቃ ሀሳብ ላይ በጣም አተኩሩ። ሀሳብ ላይ አተኩሩ። ሰዎች የፈለጉትን ሀሳብ ያንሱ። ሀሳቡ እንደ እግዚአብሔር ቃል ውድቅ የሚሆን ከሆነ እንደ እግዚአብሔር ቃል ሀሳቡን ውድቅ ማድረግ እንልመድ። ግለሰቡ ጋር መሄድ አያስፈልገንም እና ሰሞኑ ትዝታው ሳሙኤል ስለ ጳጉሜና ስለ አንዳት ምናምን ባወራው ላይ ገና ቲክቶክ እየመጣው ስለሆነ ቪዲዮዎች በጣም ይመጡልኝና ትንሽ የቆየ ነው መሰለኝ ያየው ነበርና ጳጉሜ የሚቀር ምንም የሚቀር ምናምን ባለው ላይ በጣም በጣም ቅም መሀይም ነህ እንደዚህ ነህ ምናምን ትዝታው መሀይም ጋር የትዝታው መሀይምነት ጋር መሄድ አያስፈልግም። ጳጉሜ የሚያስፈልገን ከሆነ ጳጉሜ እንዴት እንደሚያስፈልገን ካላንደራችን እንዴት እንደመጣ እናውራ። ብዙዎቹ ካላንደሩ እንኳን እንዴት እንደመጣ አያውቁም። ትዝታውም አንዳንድ የሚያቀርባቸው ጉዳዮች እንዴት መብራራት እንዳለባቸው እንዴት በምን አይነት መንገድ መወራት እንዳለበት አያውቅም። ብቻ ግን አንዱ ጥግ ይዞ የሆነ ነገር ይቅር ስላለ አንዱ ደግሞ ጥግ ይዞ ደግሞ እንዴት ይቅር ትላለህ አንተ መሀይም አንተ እንደዚህ ምናምን ይላል። ደግሞ የትዝታው ደጋፊ ደግሞ ሌላውን ይመጣና ይወቅጣል። ጳጉሜ በክርስትና ሕይወት ውስጥ ምንም የሚፈይደው ጉዳይ አለ? ከዘላለም ሕይወታችን ጋር አይገናኝ፣ ከእግዚአብሔር መንግስት ሀሳብ ጋር አይገናኝ። እንደው እስኪ entertain እናድርገው ሀሳቡን፣ ምን ችግር አለው? ሳንጠላላ ድሮ ትምህርት ቤት እናወራ ነበረ። ቀኝ ግዛት ብንገዛ ይሻለን ነበረ፣ እንደነንትና እንደነንትና ምናምን እንሆን ነበረ ምናምን ይላል። ቀኝ ግዛት ብንገዛ ስሜ ባላቶን ይሆን ነበረ፣ ጉተማ አይሆንም ነበረ ያለ ሰውዬ እንዴት ቀኝ ትገዛት ይገደል አይባልም። በቃ መብቱ ነው። እንደዛ ተሰማው። እንደዛ ነበር እኮ የምናሳልፈው። አረ ቶ እንዲያውኑስ ማንነታችን confidence ኣችን ምናምን ብለን ደግሞ እኛ ደግሞ እንከራከራለን። እና በቃ ሀሳቡ ይነሳ። እውቀት ያለው ሰው በዚህ በዚህ ማስረጃ ይሄ ነገር የኛ አይደለም ምናምን ይበል። አይ ቶ በዚህ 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 ማስረጃ ደግሞ ይሄ ነገር የኛ ነው ይባልና ግዴታ መጠላላት አለብን እንዲሆን ሀሳብ ስለተነሳ ማለት በጣም እኮ የሚያስቀኝ በቃ የሆነ ሰው አንድ ሀሳብ ትንሽ ከሱ አእምሮ ወጣ ያለ ሀሳብ ካነሳ በቃ ግዴታ ያንን ሰው መጥላትን ለምን ሰኞም ይቅር አይልም? መብቱ ነው እንዴ። ሰኞም ይቅር ማክሰኞም ይቅር አያስፈልግም ብሎ ካመነ አይ no no ሰኞና ማክሰኞ በዚህ በዚህ መንገድ ያስፈልጋል፣ ቅዳሜም የደሞዝ ቀን ነው መቅረት የለበትም ብሎ ሌላው ነው መከራከር ያለበት። ግዴታ ለምን ሰኞ ይቅራልክ ብሎ መሰደብ የለበትም ሰውየው፣ መብቱ እኮ ነው እንደዛ ሀሳብ ማቅረብ። የእግዚአብሔርን ቃል አላጣመመ፣ የእግዚአብሔርን ቃል አልሸረፈ። ታሪክ አለን፣ በታሪካችን ላይ እናውራ። አንተ ያልከው ታሪክ ተሳስተሃል፣ ያቀረብከው ጉዳይ ይሄ እንዲህ እንዲህ ይባላል ምናምን ተብሎ በእውቀት መወራት ምን ክፋት አለው? በግለሰብ ወንድሙን መጥላት መጠላላት፣ ከዛ ደግሞ ታች comment ላይ የእንትና ወገን ነኝ እንትና ወገን ነኝ ብሎ መደባደብ በጣም እኔ የደንቆሮ ለቅሶ ነው የሆነብኝ። በቃ ምንም መሰማማት የሌለበት ባዶ ጩኸትና በዚህ ደረጃ የሆነ ሰውዬ የሆነ ሀሳብን ለምን አቀነቀነ? ለምን ዘይት እኮ የሚመቻችሁ ሰዎች መግዛት ትችላላችሁ እኮ እንዴ፣ wallet ኣችሁን እኮ አልወሰደባችሁም። አቤል አቡና ዘይት የሚመቸው ሰው ካለ ይግዛ ዘይቱን እኮ። ግን መጽሐፍ ቅዱሳዊ አይደለም፣ አትፍቋትም። የለም በቃ መጽሐፍ ቅዱሳዊ አይደለም አይደለም፣ ይሄን አትፍቀውም። ግን አትግዛ ብሎ ኪስህን wallet ህን ግን አልወሰደብህም። ይሄንን ከሰማህ በኋላ ሄደህ ግዛ። ለምን ዘይት እንደዚህ ያለ ተብሎ ሰው እንዴት ይጠላል? እንዴት ሰው በዚህ ደረጃ እስከ መሞት እስከ ምናምን ነገር ይደረጋል? መድረክ ላይ የሚመጣልን ድራማ ሁሉ መቀበልና entertain ማድረግ ከፈለክ እኮ entertain አድርግ፣ ይመችህ እኮ አንተ። ግን ይሄ ነገር ደግሞ ስህተት ነው፣ ይሄ ሰውዬ ትላንት እንደዚህ አድርጓል፣ ዛሬ እንደዚህ አድርጓል ብሎ በመረጃ ሲቀርብልህ አለመቀበል መብት ሆኖ ሳለ ግን መረጃውን ያመጣውን ሰውዬ መጥላትና ይሰቀልልኝ ማለት እንደ ሰው ራሱ ማሰብ አይደለምና እንግዲህ በጣም ደጋግሜ ይሆናል አላቅም። በጣም ትንሽ ክርስትናው ቅንጦት ሆኗል ሁላችንም ጋር። ግን እስኪ ያለችዋን ትንሽዬ እንጥፍጣፊ ሰውነት እንጠቀማት። Humanity፣ ህሊና፣ ትንሽዬዋን consciousness ትንሽ እናያት ለማለት ነው። እንግዲህ ብዙ የልቤን ባደርስ ደስ የሚለኝ ንግግሮች ነበሩ፣ ግን ቃላቶቹ ምናልባት አይመጥኑም እና ለዛ ነው ማለለው። እና ቅዱሳን አይዟችሁ እንግዲህ ተረጋግመንም ተሰዳድበንም ስናበቃ ተባረክና ቅዱሳን የጴንጤዎች እንትን ነው እና የምትሳደቡ በእርግጥ እውነት ነው። ጽሁፋችሁ ታይቶ አይደለም ቅዱስ የተባላችሁት፣ ስድባችሁም ታይቶ አይደለም ቅዱስ የተባላችሁት። ቅዱስ ያደረጋችሁ ቅዱስ የሆነው በመስቀል ላይ ራሱን ለዓለም መስዋዕት አድርጎ ያቀረበው በክርስቶስ ኢየሱስ ደም ስለሆነ እንግዲህ አንፍቀውም፣ ቅዱሳን ናችሁ። እንግዲህ በ performance ስላልሆነ እንግዲህ የሚደብረው comment ኣችሁና የሚደብረው እንትናችሁ እሱን እንግዲህ አያሳጣችሁምና የተወደዳችሁ ቅዱሳን ጴንጤዎች ጌታ ይረዳናል፣ እናድጋለን፣ እናድጋለን፣ እንለወጣለን። በአእምሮ መታደስ እየተሻሻልን እንመጣለን። ሮሜ 12 እንግዲህ የህይወታችን መቃኛ ይሆንልናል። ጥሩ ምት ያለው ጥሩ ቅኝት ያለው ነገር ከውስጣችን እንዲወጣ ራሳችን ቅዱስና ያው መስዋዕት አድርገን የምናቀርብበት እውነተኛ ሕያው ቃል ሆኖ በህይወታችን ይሰራል እና አይዟችሁ፣ ጌታ መልካም ነው። እግዚአብሔር ይረዳናል። ወንድማችንንም እንግዲህ በሰላም እናገኘዋለን። ተባረኩ። አመሰግናለሁ። እድል ጊዜ ሰጥታችሁ ትንሽ እንድተነፍስ እንድቆጣ ምናምን ስለፈቀዳችሁልኝ በቃኝ፣ ጨርሻለሁ። ተባረኩ። መግባት ግን የሚፈልግ ሰው ካለ ትንሽ ገብቶ እንደኔ ስሜት ያለው ሰው መግለጽ ይችላል። ትንሽ ደቂቃ ማድረግ እንችላለን። እንደዛ ነው።
የገባችሁ ፍቅሩሻ፣ ኤልያና ሰላም ለእናንተ፣ እንዴት ናችሁ? መናገር ትችላላችሁ። እንዴት ነህ?
እንዴት ነህ? ሰላም ነው?
አለው፣ ጌታ ይመስገን ደህና። ትንሽ ከፋኝና ጮኩባችሁ። በጣም ጌታን ይቅርታ ይቅርታ አድርጉልኝ። ስሜት አይሆን ይቅርታ በጣም።
እንዴ፣ ይህ ስሜት እኮ እኛ ጋም አለ፣ እኛ ጋም አለ። ተከፍተናል፣ አዝነናል። ወንድማችን ያለበትን ሁኔታ አለማወቃችን ራሱ አንድ አሳሳቢ ነገር ነው። ግን ተስፋ አለ፣ እግዚአብሔር አለ። እግዚአብሔር መልካም ነገር እንደሚያሰማን አስባለሁ። ግን እስከ መቼ ነው በዚህ ሁኔታ የምንቀጥለው ነው? በወንበዴዎች አሰራር እንዴት ነው የምንቀጥለው? አንድ ሰው መንግስት ባለበት ሀገር አንድን ሰው እያፈነ እስከ መቼ ነው የሚቀጠለው? ነገስ ማን ነው ተረኛው ነው? ነገስ የሚሆነውን አናቅም። እና comment ኦችን ስታይ፣ አንዳንድ post ኦችን ስታይ በጣም ነው የምታዝነው። እና እግዚአብሔር ብቻ የስራቸውን ይስጣቸው። ብቻ እኔ መልካም ነገር እንደምንሰማ አስባለሁ። ጌታ ይረዳዋል፣ ጌታ ይረዳዋል።
ኤልያና ቀጥይ።
ጀርሚዬ እንዴት ናችሁ? እንዴት አደራችሁ ነው? እናንተ ጋር ዋላችሁ?
እኛ አድረናል። አሁን ነግቷል።
እኛ ጋር ትንሽ እኔ ጋር ሌሊት ነው፣ ሌሊት 9 ሰዓት ግን በጣም ያው አቤል ምናልባት ያለበት ነገር ከታወቀ ብዬ ከእንቅልፌ ነቅቼ ነው። እና አንድ ነገር ስትል social media ላይ ያለው ክርስትና የእውነት እኛን አይወክለንም፣ በፍጹም አይወክለንም። መሬት ላይ ያለው ክርስትና ነው ትክክለኛው ነገር። እና social media ላይ ወደ ጌታ እኔም እንዳንተ ጀርሚ እኔ ወንጌል መሬት ላይ ነው የምሰራው፣ street outreach ነው የማደርገው። እና ሰዎችን ወደ ጌታ ስንጠራ ወደ social media ላይ ያለውን ክርስትና አይደለም፣ እንደዚህ አይነት አምላክ አይደለም። እና ወንድምን እየጠሉ እግዚአብሔርን እናውቃለን ማለት wrong ነው፣ በጣም completely wrong ነው። እና እግዚአብሔርን የምትወዱ ከሆነ ሰውን መውደድ ግድ ነው። እግዚአብሔርን የምትወዱ ከሆነ ወንድምን መውደድ ግድ ነው። ከዛ ውጪ አቤል ምን አደረገ፣ እንዴት አደረገ፣ ምን ሰራ፣ ትላንትናው ምንድን ነው? Nobody perfect። ማታም ስል ነበረ እዚህ social media ላይ በሆነ አጋጣሚ ቤታችሁ ገብተን tap tap ካደረግን support ካደረግናችሁ perfect ሆናችሁ አይደለም፣ perfect ሆናችሁ አይደለም። በጣም ካቤል በጣም የባሰ ብዙ ወንጌልን የማይወክል ነገር አድርጋችሁ ግን accept የተደራረግነው በክርስቶስ ኢየሱስ አንድ ስለሆንን ነው። ወንድምነት ስለማይለወጥ ነው። እግዚአብሔር እድል እየሰጠን ስላለ ነው እና እንጂ ሌላ ምንም እዚህ ጋር መታችሁ አቤል እንደዛ ነው እንደዚህ ነው ማነን እኛ? የሁላችንም resume ያችን by the way perfect አይደለም። ሁላችንም wrong resume ያለን ሰዎች ነን። እንኳን እግዚአብሔር ጋር ንጉስ ደጅ የሚያቆመን resume የለንም የለንም by the way። እና እንዴት ነው የሚጸለይላችሁ ግን? እንኳን ደስ ያላችሁ አቤል ታሰረ፣ ሞተ፣ እንትና የሆነ ነገር አለ ምናምን ብላችሁ እንዴት ነው የሚጸለይላችሁ? እንዴት ነው ጌታንስ ከዛ በኋላ እንዴት ነው church ሄዳችሁ የሚዘመርላችሁ? ማለት እንዴት ነው? ምን አይነት ህሊና ላይ ምን አይነት ውድቀት ላይ ነው ያለ ነው? እና ሐሰተኛ ነቢያት wrong heresy የሆኑ ትምህርቶች ከቤተ ክርስቲያን ገብተዋል። ውጡ፣ ገንዘባችሁን አትበሉ እባካችሁን ሲባል this is the fruit። እንደዚህ አይነት fruit ያላቸው ሰዎች ናቸው።
ለነፍስ የማይራሩ፣ ለትውልድ የማይራሩ፣ ለወገን የማይራሩ፣ አባትን ከልጅ ለመለየት፣ ህፃናትን ለማጥፋት፣ ሴት ልጅን ለመድፈር ምንም የማይራራ አይምሮ ነው። ምክንያቱም የሚያገለግሉት የእግዚአብሔርን kingdom አይደለም፣ ሌላ kingdom አላቸው የራሳቸው። ሌባው ደግሞ ሊያጠፋ ሊያርድ ምንም የሚጸጸት ኃይል አይደለም፣ በፍጹም አይደለም። ይሄ የገባው ትንሽ ትውልድ አለ እና እስቲ please ከአቤላ በላይ እናንተም ለጌታ ታስፈልጋላችሁ እና አቤል ይመጣል፣ እርግጠኛ ነኝ አቤል ይመጣል። እግዚአብሔር ይረዳዋል። የጸለይን ነው፣ ጥሩ ነው፣ መምጣቱ አይቀርም። ግን እንደዚህ በ confidence፣ በቃ በ confidence እልል እልል ብላችሁ type ሲደረግላችሁ ከዛ በኋላ ምንድን ነው ህሊናችሁ የሚለው ነገር? ክርስቲያን ናችሁ? የእውነት ጌታን ታውቁታላችሁ? ወንድሞቻችሁን እየጠላችሁ ጌታን መውደድ አለ እንዴ? የለም እኮ፣ የለም እኮ፣ በፍጹም የለም፣ በፍጹም። እና በጣም aggressive የሆነ wrong heresy ውስጥ ነው ያላችሁት። በእውነት ጌታ ይርዳችሁና ጌታን እወቁት። ኢየሱስ እንደዚህ አይነት አምላክ አይደለም። እኔም እንደ ጀርሚ ቲክቶክ ላይ ያለው ክርስትና እኔን አይወክለኝም። እኔ የማውቀው ጌታ እንደዚህ አይነት ጌታ አይደለም። እኔ እንደዚህ አይነት ጌታ አላውቅም፣ በፍጹም አላውቅም፣ አልተማርኩምም። የምሰብከውም ጌታ ይሄን ጌታ አይደለም፣ ይሄን ጌታ አይደለም። እና ትክክል መስሏችሁ ከሆነ አይደለም፣ ትክክል አይደለም፣ በእውነት ትክክል አይደለም። የምትሄዱበት መንገድ ትክክል አይደለም። Group መመደብ፣ የሆነ አድመኝነት ውስጥ መግባት፣ የሆነ ነገር የሆነ ነገር፣ ይሄ ክርስትና አይደለም፣ አይደለም፣ በእውነት አይደለም። ክርስትና እንደዚህ አይደለም። ጌታም እንደዚህ አይደለም። ቅድም ጀርሚ እንደሚለው እግዚአብሔር TikToker አይደለም። ቲክቶክ ላይ ቁጭ ብሎ የሆነ የሆነ ነገር የሚለን፣ የሆነ ነገር ስንል የሚያጨበጭብልን ምናምን አይደለም። በፍጹም አይደለም። እሱ ንጹሕ ነው፣ ቅዱስ ነው፣ ትልቅ ነው፣ ሉዓላዊ በሕይወት ስላለ ስለሚመጣ እርግጠኛ ስለምንሆን ነው እንጂ አንድ ነገር ሆነ ቢባል እናንተው ተገልብጣችሁ በቃ ከሞተ በኋላ ፍትህ አይደለም እኮ። ፍትህ መጠየቅ ሰው በሕይወት እያለ ነው። ለሞተ ሰው አይደል እንዲህ ፍትህ እያላችሁ social media ችሁ የምታጨናንቁት እንዴ? በህይወት ላለ ሰው ነው እንጂ መሯሯጥ ነገሮች ክፉ ነገር ውስጥ ሳይገቡና እባካችሁ ክርስቲያን ወንድም እህቶቼ፣ ወንድምነት በዚያ አይለወጥም። ሁላችንም የጌታ ልጆች ነን። እግዚአብሔር ሁሉን ይወዳል። እግዚአብሔር ሁሉን ይወዳል። አቤላን ጌታ በጣም ይወደዋል። በጣም የሚገርማችሁ ነገር በጣም ነው ጌታ የሚወደው አቤላን እና እናንተ በቃ እግዚአብሔር ይወደኛል በምትሉት ልክ እግዚአብሔር አቤልን ይወዳል፣ ሁሉን ይወዳል። እና ያን ያክል በጣም ብዙ አትደሰቱ፣ ብዙ ነገር አታድርጉና በሀሳብ ደግሞ ጎበዝ የሆነ ሰው በሀሳብ ነው እኮ deal የሚያደርግ። እውቀት ካላችሁ፣ ሀሳብ ካላችሁ መታችሁ ፊት ለፊት ማውራት ጎበዝ ከሆናችሁ እና ከዛ በተረፈ ግን ትንሽ social media ላይ ያለው ክርስትና፣ ይቅርታ አድርጉልኝ፣ እኔ እንዲህ ተናግሬ አላውቅም፣ ግን ይሄ ቲክቶክ ላይም ሆነ በተለያየ ቦታ ላይ ያለውን ክርስትና ባካችሁ ወደ ኋላ አድርጉ ብትችሉ። አይጠቅመንም። ሲጀምሩ ሚዲያውም ያን ያክል ለእግዚአብሔር ቤት ወንጌል ያን ያህል ካልተጠቀምንበት ለሌላ ነገር ምንም አይጠቅመንም። ከጌታ ያርቀናል። Spiritual ነገራችንን ይበለዋል። ጤነኛ አያደርገንም። ጤነኛ አያደርገንም እና ጤነኛ መኖር ሆኖ መኖር ይሻላል፣ በጣም ይሻላል። እና ራሳችሁን ግዙ፣ ወንድሞቻችሁን ውደዱ። አቤል የምታሳዩትን character መሬት ለሌሎች ወገኖች እንዳታሳዩ አደራ፣ አታሳዩ። ለሌሎች ሰዎች ጋር እንደዚህ አትሁኑ፣ አትሁኑ። አትሁኑ። ሁል ጊዜ እንደምለው አጋጣሚ አንዳንድ ጊዜ መንገድ ላይ ሰው ክርስቲያን ስል ክርስቲያን this time Protestant need gospel። በእውነት ፕሮቴስታንት ውስጥ ያላችሁ ፓኬጆች በሙሉ ራሱን ወንጌል ራሱ ለእኛ ራሱ ሊሰበክ ይገባል እና ኢየሱስ ያድናል። By the way ጴንጤ ነን ብላችሁ ስለ ኢየሱስ አዳኝነት እናውቃለን ብላችሁ በእንደዚህ አይነት comment ውስጥ በእንደዚህ አይነት status ውስጥ ያላችሁ ሰዎች no, no፣ ለእናንተ ራሱ ጌታ ሞቶላችኋል፣ ጌታ ይወዳችኋል፣ ንስሐ ግቡ፣ repent አድርጉ የሚለው እንትን ለእኛ ራሱ ያስፈልገናል ብዬ አምናለሁ እና ታቀቡ። በእውነት ጌታ ይርዳችሁ። ጀርምዬ እኔም እንዳንተ በጣም ከፍቶኛል። እውነቴን ነው የምልህ። በጣም እንዲህ ማለት ብዙ ጊዜ ዝም ብለን ጸጥ ብለን በውስጥ እስኪ ይውጣላቸው ብለን ጸጥ እና like this is too much, this is too much እና ከእንደዚህ አይነት ሰው ጋር deal ማድረግ ራሱ በጣም አቤል እንደሚመጣ እርግጠኛ ነኝ። 100% አቤል ይመጣል። ዛሬ ነገም ይመጣል። ማለፍ ያለበትን ነገር አልፎ ይመጣል። ጤነኛ ሆኖ ይመጣል። ግን ብዙም ባንተዛዘብ መልካም ነው እላለሁ። ተባረክ ጀርምሻዬ።
ካስከፋዋችሁ ይቅርታ በጣም።
Thank you በጣም። በእውነት እኔ ብችል በጣም ባስከፋቸው ደስ ይለኝ ነበር። የስጋ ትክክለኛ ስሜቴን ብናገር አለመቻሌ በቃ በጣም ቆጨኝ እንጂ በጣም ብችል ባስከፋቸው በጣም ደስ ይለኝ ነበረ። በጣም ብናገር፣ በጣም ብዙ የሚሰማኝን ነገር ባወራ በጣም ደስ ይለኝ ነበር። ግን የስጋ ስሜቴ በልጦብኝ ክርስትናውን ራሴ መኖር አቅቶኝ፣ ግን ክርስትናን እንኑር ብሎ ማውራት በጣም መንፈሳዊነቴ ሳይሆን ሕሊና የራሱ ማይፈቅደው ስለሆነ ነው። ምናልባት እዚህ ሚዲያ ላይ መቆየት የቻሉ እየተሳደቡ ይህንን ሕሊናቸውን መግደል ስለቻሉ እንጂ የተሻለ መንፈሳዊ ስለሆኑ አይደለም። ይህንን ሕሊናቸውን የሆነ ወቅት ላይ ቀርጥፈው ስለበሉት ነው እነሱ ማይኖሩትን ክርስትና፣ እነሱ የሌላቸውን የቅድስና ሕይወት እያመጡ የሚጮሁብን ማለት ነው እንጂ በጣም በመንፈሳዊ ነገር ስለጎለበቱ አይደለም። ከአፉ የዳነ ሰው አይደለም። እውነት መንገድ ላይ ያሉ ሰዎች፣ አልዳኑም ብለን ጀጅ የምናደርጋቸው ሰዎች መጠቀም የማይችሉትን፣ መጠቀም የማይፈልጉትን ቃል እየተጠቀመ ሰውን በማዋረድ ውስጥ ከዛ መልሶ ማርቆስ ሉቃስ እያሉ ለመቀጠል መንፈሳዊነት ሳይሆን በጣም የሞተ ሕሊና፣ ምንድን ነው፣ የሆነ በጣም ሲከፋ ነገር አሳዳጊ የበደለው የሚባል አባባል አለና እንደዛ መሆን ይጠይቃል። እንደዛ መሆን ይጠይቃልና ስጋ ደግሞ እሱን ይመኛል። የሆነ አንዳንድ ጊዜ በቃ ስሜቱን መግለጽ የሚችልበትን መንገድ ይፈልጋልና እሱን በማስገዛት ውስጥ መቀጠል ነው እንሁን የሚለውን ነገር ደግሞ ለሌላውም ለማሳየት እንጂ እውነት በጣም አንዳንድ ሰዎች ባስከፋቸው እኔ ደስ ይለኝ ነበረ። የማስከፋትም አቅም ነው ያጣሁት እንጂ በተለይ እኔ የማያውቁ ሰዎች ችግር የለብኝም። ትላንት ያልተረዱት፣ ትላንት ያላወቁት ሰዎች እረዳለሁ። በእነሱ side ደግሞ ምን አይነት እውነት ይዘናል ብለው እንደሚያስቡ እረዳለሁ። ግን ትላንት አብሮ የበላ ወንድምነት አንተ ማለት ባይሉስ፣ በቃ ማለት እኔ ትላንት ብርቱ በነበረ ሰዓት ደግፎ ዛሬ ስቶ እኮ ቢቃወሙት አይደለም ችግሬ እኮ። እኔ እንደዛ አይደለም። እኔ ራሴ እንደዛ ነኝ። እኔ ራሴ ልክ ከሆነ ብቻ ነው እኮ አብሬው የምቆመው እኮ። እኔም ሰው አብሮኝ እንዲቆም የምፈልገው ልክ ሰውን እኮ ነው እንዲደግፈኝ የምፈልገው። ግን ለወንድም ግን በወደቀ ሰዓት ግን ቀኝ እጅ መስጠትና ማንሳት ግን ይሄ ነው ትክክሉ፣ በቃ ትልቁ ልክ። ሲወድቅ እዛው በወደቀበት ላይ እንዳይነሳ አድርጎ ለመጨፍጨፍ ለመራገጥ መሞከር፣ እኔ ሲጀመር ምን አይነት ቆዳም እንዳለው አላውቅም። ይሄ ልጅ በጣም የሚደርስበትን ሁሉ መከራ፣ የተለያዩ ነገሮችን እንዴት አይነት absorb አድርጎ መልሶ እንደሚመጣ እኔ ግራ ነው የሚገባኝ። ግን እኔ በጣም በእውነት እንደዚህ በጣት የምቆጥራቸው አይደሉም። በጣም ብዙ ያወቅኳቸውም በአቤል አቡና ምክንያት የሆኑ፣ በግል ምንም አላቃቸው፣ በጣም ስለሱ ብዙ ሲሉ የምሰማቸው፣ ብዙ ሲያወሩ የምሰማቸው ሰዎች፣ ቤቱን የሚያውቁ፣ ሚስቱን የሚያውቁ፣ የኑሮ ሁኔታውን የልጆቹን ሁኔታ የሚያውቁ ሰዎች የሚጽፏቸው comment ኦች ግን እኔ በጣም ልቤን አሳምሞኛል። በጣም ነው የከፋኝ። እንዴት ሰው እንደዚህ መሆን ይችላል? ማለት ምን የአእምሮ ክፍል ሲጎል ነው ሰው እንደዚህ መሆን የሚችለው? ይገደል በኢየሱስ።
Ground እኮ ስለሌለን ነው ጀርሚ። የመጀመሪያ መሰረት ላይ ገብቶሃል። ብዙ የተሳተ በጣም ብዙ ያልተሰራ ነገር ስላለ emotional ነው ክርስትና። ወንድምነት እህትነት ሲባልም ሲጀምር የሆነ emotional የሆነ moment ነው እንጂ የእውነት ከልብ ሲጀምር አይደለም፣ አይደለም። በእውነት ማለት እኔ መሰረቱ እኮ ነው፣ መሰረት የተተከልንበትን መሰረት check ማድረግ ጥሩ ነው፣ በጣም ጥሩ ነው። እና በአንድ ሰው ሞት ውስጥ ማ benefit እንደሚያደርግ አላውቅም። በአንድ ሰው መታሰር ውስጥ መውደቅ ውስጥ ምንድን ነው የምናገኘው benefit? ምንድን ነው የምናገኘው ጥቅም? ምንድን ነው የሚተርፈን ነገር ምንድን ነው? ምንም እኮ የሚተርፈን ነገር የለም። By the way ይሄ ልክ ሊሆንም አይችልም በምንም። እኔ አሁን ይሄንን የማወራው እኔ አቤል favorite ምናምን የሆነ በቃ ባይሆንም ሰብአዊነት እኮ የሚባል ነገር አለና እኔ ደግሜ ደግሜ እንደምለው እኔ አቤላ በጣም misunderstand የተደረገ ልጅ ነው። በጣም misunderstand የተደረገ ግን ደግሞ ልብ ውስጥ የእግዚአብሔር እውቀት፣ የእግዚአብሔር ፈራ እግዚአብሔር ያለበት ነው። እናንተ መሬት ላይ በደንብ ታውቁታላችሁ። እና አቤል social media ላይ ከሚናገረው ያለፈ ንጹሕ ልብ ያለው ልጅ ነው። እግዚአብሔርን የመፍራት አቅም ያለው ልጅ ነው። እኔ ትላንት እንዳልኩት even like በቃ አቤል እንደዚህ አይለንም አይሰማም ልክ አይደለም ምናምን የምንል ሰዎች ራሱ እኮ አቤልን በዚህ አጋጣሚ ገንዘብ ማድረግ እንችላለን። ፍቅር በመስጠት፣ በመውደድ፣ ቤተሰቡን support በማድረግ፣ አዎ አቤል ትላንት አጥፍተሃል፣ ግን አሁን ያለህበት ነገር አይመለከተንም፣ መልካም እንመኝልሃለን በማለት ገንዘብ ማድረግ እንችላለን። አንዳንድ አጋጣሚዎችን መጠቀም ያስፈልጋል እኮ። ግን ሲጀምር አላማችን ቲክቶክ ላይ ቁጭ ብለን ወንጌል መስበክ ሰውን ገንዘብ ማድረግ ስላይደለ ምንም አይመስለንም፣ ምንም አይመስለንም እንጂ ሰውን ገንዘብ ማድረግ ከሆነ ፍላጎታችን this is a good opportunity እኮ by the way። በቃ እንዲህ ሰው በሳለው ልክ ከሆነ የአቤል ክፋት በዚህ አጋጣሚ እኮ ወንድም ማድረግ ይቻላል። በዚህ አጋጣሚ አቤላን መውደድ ይቻላል፣ ማሸነፍ ይቻላል። በክፉ እኛ ማንም human being በክፉ ቀኑ አጠገቡ ስትቆም deny የሚያደርግ የለም እና ይሄን አጋጣሚ እንኳን ተጠቅሞ ሰው ወንድም ማድረግ ይቻላል። አቤላን እንኳን ያን ያክል እንኳን aggressive ነው ብለን የምናስበው ሰው ቢሆን እንኳን ማለት ነው። ግን አንድ ነገር የማምነው አገትን ያሉ ሰዎች እኮ ከሱ የተሻሉ ብር አላቸው፣ ወታደር አላቸው፣ property፣ ሁሉም የሚፈልጉትን ነገር ይዘው ከአንድ ከአቤል አሁን እስቲ በጣም እኮ ጌታ ራሱ በእውነት ኧረ ኧረ በእናታችሁ እንዴ ልክ አይመጣም፣ ልክ አይመጣም። እዚህ ልክ አይመጣም፣ ልክ አይመጣም። በእውነት ጌታ ይርዳችሁ፣ ጌታ ይርዳን ሁላችንንም፣ ጌታ ይርዳን ሁላችንንም፣ ጌታ ይርዳን። አይዞን ጀርምዬ።
Yeah, thank you። በቃ እንግዲህ እንደዛ ነው። አሁን emotional የሆነው አንድ ሰው ደወለልኝና ጻፈልኝና ምን ችግር የለውም አቤላ ጨው አይደለም አይሟሟም፣ ደህና ይሆናል፣ please ምናምን ምናምን ተረጋጋ ምናምን ነገር አለኝና እውነት ለመናገር እውነት ነው፣ አቤላ ጨው አይደለም አይሟሟም። ብዙ ነገር ያሳለፈ ልጅ ነው። ብዙ ነገር ያለፈ ልጅ ነው። ይሄም ይታለፋል፣ ችግር የለውም። ጌታ ይረዳዋል። ጌታም ከሱ ጋር ነው። ግን የምር emotional ያደረገኝ ይሄ ያወራሁት ወሬ ነው። ማለት ሰው በጣም ድምፅ ለመሆን በጣም የሚሞክር ልጅ ነው አቤል። የሆነ ነገር ጉዳት ደረሰ እንደዚህ ሆነ ምናምን ሲባል ቀድሞ ቪዲዮ የሚሰራ፣ እንደዚህ social media ላይ ያለው እንቅስቃሴ በጣም active ነው። በጣም ብዙ ነገር የሚያስተካክል ልጅ ነው። Even እንደው ስለ እንትንስ ቢባል አቤል በጣም ረጅም ጊዜ እኮ ዝግ ብሎ በቃ ድምፁን አጥፍቶ መስቀል ሚዲያ ላይም focus አድርጎ የተለያየ ጠቃሚ ደግሞ እስኪ bad side ኡም በጣም ለማሳየት ሞክረናል። ደግሞ እስኪ መልካሙንም ደግሞ side ያሉንንም ደግሞ በረከቶች ደግሞ እናሳይ በሚል ረጅም ጊዜ መስቀል ሚዲያ ላይ እንዴት engaged ሆኖ እየሰራን እንደነበር ታውቃላችሁ ምናምንና እንደዚህ በእግዚአብሔር ቤት ውስጥ ባለው አቅም ሁሉ በሚችለው ነገር ሁሉ እያገለገለ ያለን ሰው ከዛም ደግሞ እነሱ ደስ ያላቸው ነገር የተደረገ ጊዜ ጀግና ነህ፣ አንበሳ ነህ፣ ወንድማችን ምናምን ያሉ ሰዎች እንደዚህ መለወጥና የክርስትናውን መልክ እንደዚህ መሆኑ ነው ትንሽ emotional የሚያደርገው እንጂ እንደው የወንድ ልጅ ሁሉም ጠፍቶብን አይደለም emotional የምንሆነው። ገረፉት እንትን አደረጉትም አይደለም እያሳሰበን ያለው። እንደተባለው ጨው አይደለም አይሟሟም። ግን በጣም በእውነት እንደዚህ አይነት ክርስትና በእኛ ዘመን በሚዲያ ደረጃ መራገቡና ወደድንም ጠላንም የዚሁ generation አባል አካል መሆናችን ያማልና እሱ ነው ትንሽ emotional የሚያደርገውና ያው እንግዲህ በደንብ አስረግጬ ነው የምናገረው። እኔ እዚህ social media ላይ ያለ ክርስትና የሚባለው ጴንጤነቱ እኔን አይወክለኝም፣ የለውበትም።
Social media ላይ ምንም አይነት ወዳጅ አልፈልግም። እኔ መሬት ላይ ጌታ የሰጠኝ ወዳጆች ይበቁኛል። የ social media ወዳጅነት በጣም ከባድ ነውና thank you የምትወዱኝ ሰዎች social media ላይ መውደዳችሁን አቁሙ፣ ወይም ደግሞ ሌላ ነገር ፈልጉ እንጂ አያዋጣም፣ ጥሩ አይደለምና ነገር ሲበዛ ጥሩ አይደለምና ከቃላትም ብዙ ስህተት ስለሚገኝ emotional በሆንክበት ሰዓት ብዙ አታወራም ስለሚባል ባለፈልፍ ጥሩ ነው። ወዳችኋለሁ። ሀሳባችሁን ስለሰጣችሁ thank you። ነገ መልካም ነገር እንሰማለን። ዛሬ መልካም ነገር እንሰማለን። ጌታ ከኛ ጋር ነው። እግዚአብሔር ይረዳናል። እንደዚህም ለሆኑ ወንድሞች ያው just awareness ኡን ለመፍጠር ያህል emotion ኣችንን ገለጽን እንጂ የፈረድንባቸው አይደለም። ለነሱም የኛ ጸሎት ያስፈልጋቸዋል። ክርስትናችን ይሄ ነው። የበረታን በመሰለን ጉዳይ ሌሎቹን ለማበርታት ቀኝ እጅ የምንሰጥበት ነው እንጂ አሁን ጣት እየተጠቋቆምንባችሁ እየፈረድንባችሁ በጣም ክፋታችሁን በአደባባይ አውጥተን ለማሳየት እየሞከርን አይደለም። ለጊዜው ግን መስመራችን አንድ ስላልሆነ አንድ አንባልና ግን እውነት ወደ ሆነው ነገር እኛም ጋር ያለውን ስህተት ቀንሰን እናንተም ጋር ያለውን ስህተት ቀንሰን ወደ እውነት ወደ ሆነው ወደ ወንጌል ማዕከል እንመጣለን። ቢቻል እኮ እንደኛ ፍቃድ እንደ ስጋ ፍቃድ ቢሆን ወንድምነቱን መሰረዝ እንችል ነበር። ግን ወንድምነቱ በእኛ ፍቃድ ላይ የተመሰረተ ስላልሆነ ለዚህ ወንድምነት ለዚህ እህትነት መብት የለንም፣ መብት የለንም። ክርስቶስ ኢየሱስ በቀራንዮ መስቀል ላይ ሰርቶ ያመጣውን ቤተሰብነት እኔ መበጠሻ መንገድ የለኝም፣ መብትም የለኝም እና ወንድምነታችን የሚቀጥለው ለዛ ነው። የደከማችሁም እያዘንኩባችሁም ወንድሞቼ ናችሁ የምትሆኑት። ወንድምነቱን አልክድም፣ ህብረቱን ግን እንደዚህ ነን ብዬ አላምንምና እንደዚህ አይደለንም ነው። ሁላችንም አንዳችን ለአንዳችን እንጸልይ። Social media ላይ ከመጣን ለወንጌል የሆነ ነገር ለማዋጣት ብቻ አንምጣ፣ ለመጥላት አንምጣ። በቃ ሰፈራችን እኮ ጎረቤቶቻችንን አስቸግረናል፣ ወዳጆቻችንን አስቸግረናል እና እዛ ያልሆንን ሰዎች እዚህ መተን ደግሞ ሌላ የጥላቻ መንደር ለመፍጠር አንሞክር። ብዙዎቻችን ጎረቤቶቻችን ቢጠየቁ ስለኛ የሚናገሩት ነገር በጣም መጥፎ ነው የሚመስለኝ። ረረረረ የሚባል ነው እሱ እኮ ማለት የሚባል ነው የሚመስለኝና እዛ አስቸግረን ደግሞ ስናበቃ አንዳንዶች ደግሞ ጭራሽ ሀገርም ቀይረው ደግሞ social media ፈልገው ሌላ ደግሞ የተበላሸ community build ማድረግ አያስፈልገንም፣ አይጠቅምንም። እና እሱ እንታቀብ፣ አንዳችን ለአንዳችን እንጸልይ። ማናችንም ጀግኖች አይደለንም። ጀግናው ሁሉን የሰራው ሁሉን የከፈለው በቀራንዮ መስቀል ላይ ዋጋ ከፍሎልን ቅዱሳን ተባብለን እንድንጠራራ ያደረገ የሆነውን እሱ ብቻ ነው ጀግና። በእኛ መካከል ማንም ጀግና የለም። Just ስሜታችንን express አደረግን እንጂ ራሳችንን ለንጽጽርና ለውድድር አቅርበን ከእናንተ ስለምንሻል እኛ እናንተ እኛን አትመስሉም እያልን አይደለም። እኛም የራሳችን ድካም ልክ ያልሆኑ ነገሮች ይኖሩናል። ግን በዚህኛው መንገድ ግን ተላልፈናል። ለወንድማችሁ ሞትን በመመኘታችሁና ይገደል ይጥፋ በማለታችሁ እኔ ከልቤ በጣም አዝኜባችኋለሁ። ግን አልጠላችሁም፣ እጸልይላችኋለሁ። ለወንድማችሁ ጸልዩለት፣ ለአቤል አቡና ጸልዩለት፣ ባለቤቱን ደውሉላት፣ አግኟት። ይከፋታል በዚህ ሰዓት ብዬ አስባለሁ። ብቻዋን ነች እና አቤል አቡና ሁለት ልጆች አሉት። አንዷ ገና 1 ዓመት በቅርብ ነው የሞላት። ማርያሟን እንግዲህ ሁላችሁም ታውቋታላችሁ። So አቤል አቡና anytime ቤት ሆኖ ከደወላችሁለት የሁለት ህፃናት ድምፅ ትሰማላችሁ። ይጮሃሉ ምናምን፣ ረጅም ሰዓት ከነሱ ጋር እንደዚህ አታድርጊ እንደዚህ አድርጊ በወሬ መካከል ይላልና በጣም ጊዜ አብሮ ከልጆቹ ጋር የሚያሳልፍ ሰው ነውና በጣም intimacy ያለው ከልጆቹ ጋር። ያው ስቱዲዮ ከሌለ ጉዳይ ከሌለው ብዙውን ጊዜ ቤት ነው የሚሆነውና ለልጆቹም ከባድ ነው፣ ለሱም በጣም እንደሚከብደው አውቃለሁ። ስለዛ እግዚአብሔር እንዲረዳው ቶሎ ወደ ቤቱ እንዲመለስ ልጆቹም አባታቸውን እንዲያገኙ ጸልዩለት። ይብቃን። በቃ ወዳጆች ወዳችኋለሁ። Thank you ስለሰማችሁኝ፣ እንደፈለግኩ እንድናገር እድል ስለሰጣችሁኝ አመሰግናለሁ።
ተባረክ።
Thank you ፍቅርሻይ።
እሺ።